ቅዳሜን ከሰዓት መጽሐፍ፣ የምግብ ማብሰል ዝግጅት፣ የሻይ ሰዓት፣ ጤናማ ሕይወት።
ቅዳሜ ከሰዓታችን በተለየ አለባበስ ዛሬ ገብቷል። እንግዲህ ዓላማው ምን እንደሆነ እንገምታለን፣ እንረዳለን። የህዳሴ ግድባችንን በተለይ በዛ የሚገኙ የሚታትሩ ቀን ከሌት ሳይሉ የህዳሴ ግድቡን ዳር ለማድረስ የሚተጉ ወገኖቻችንን ወንድምቶቻችንን በሙሉ የምናበረታታበትና እውቅናም እየሰጠን እግረ መንገድም ምስጋናችንን የምናቀርብበት ሀሳብ ይዘን የተነሳ ነው። እዛ ያሉት ወገኖቻችንን ባለሙያዎችን በሙሉ ለማመስገን ዘንድ ነው።
አዎ፣ ቀዳሚው ጉዳያችን የሆነውን አባይን እንግዲህ እኛም ከጎናችሁ ነን ለማለት የኮንስትራክሽን ሰራተኞች በአጠቃላይ በግድቡ ስራ ላይ የተሰማሩ ሰዎችን እናንተን ከእናንተ ጎን ነን ለማለት እንግዲህ የእናንተ ልብስ ለብሰን መጥተናል።
የአባይ ጉዳይ የሁላችንም ጉዳይ ነው፣ የኢትዮጵያውያን ጉዳይ ነው። ብዙ ጊዜ የሚያለያዩንን ነገሮች ትተን ወደ አንድ የሚያደርገን ሀሳብ የምንመጣበት ጉዳይ ነውና እዚህ ግድብ ላይ የምትሰሩ ሁላችሁም ጀግኖቻችን ናችሁ። በእውነት እንኮራባችኋለን፣ እናመሰግናችኋለን።
ያው እንግዲህ ሁሉም በሙያው ባለው ነገር የሚሰራው ነገር ስለሆነ ነው። አንዳንድ ጊዜ ምንድነው እስከ ህይወት ድረስ ዋጋ የሚያስከፍል ነው ይህ አይነቱ ስራ። በጣም ረጅም ርቀት ያለው ሙቀት ያለበት ቦታ ላይ ነው እየተሰራ ያለው እና ለእናንተ ያለንን ክብር ለማሳየት ነው ዛሬ እንደዚህ ለብሰን የገባ ነው። በጣም እንኮራባችኋለን፣ በጣም እናመሰግናችኋለን። የቀረውም ደግሞ እንዲጠናቀቅ ሁሉም ሰው በጋራ ያለውን ነገር እየሰጠ ያበርክት ነው የምንለው።
ቅዳሜን ከሰዓት እንግዲህ በዚህ ጉዳይ ኋላ ላይ ከባለሙያ ጋርም እንግዲህ ቆይታ ያደርጋል። ሌሎች የቅዳሜን ከሰዓት ዝግጅቶቻችንም አሉ። ኢንጂነር አብራችሁን ነው።
አብረን ቆይ።
አብራችሁ ቆዩ። እኛ በቅዳሜ መልካችን እንመለሳለን።
እንዴት ናችሁ የቅዳሜን ከሰዓት ቤተሰቦች? በያላችሁበት እንግዲህ ሰላማችሁ ይብዛ ብለን በቅዳሜን ከሰዓት መልካችን ተመልሰናል። ቀደም ሲል እንግዲህ በትልቁ ሀገራዊ አጀንዳችን፣ በትልቁ ሀገራዊ ጉዳያችን እና በታላላቆቹ ባለሙያዎች ልብስ ገብተናል። ቅዳሜን ከሰዓት እንግዲህ ሲጀመር ሳምንቱ እንዴት ነበረ እንዴት ነበረን እየተባባልን እንጀምራለን። በዚህ ባሳለፍነው ሳምንት ብዙ ደሳስ የማይሉ ነገሮች በተለያዩ የሀገራችን ክፍሎች እዚህም አዲስ አበባ ስንሰማ ነበረ። ለሀገራችን ሰላም በጣም ያስፈልገናል። ያንን ያስፈልገናል፣ አዎ ያስፈልገናል። ያንን ደግሞ ራሳችን ማድረግ እንችላለን። ምክንያቱም ከራሳችን በመጣ ነገር ነው ይሄ ሁሉ ችግር እየመጣ ያለው። ራሳችን ደግሞ ማስተካከል እንችላለን ብለን እንጀምር ቅዳሜያችንን።
እውነት ነው። ወደ ራስ ማየት ቀላል ነገር አይደለም። ወደ ውጭ ለመመልከት መጀመሪያ ራስን ማየት ያስፈልጋል። አንዳንድ ጊዜ ሀገርን ብቻ ስናስብ እንደ ሀገር መቆም፣ እንደ ሀገር ማሰብ፣ እንደ ሀገር ዓላማ ማስፈጸም፣ እንደ ሀገር አንዳንዴ መውደቅ፣ አንዳንዴ መነሳት፣ እንደ ሀገር ዘመንን መሻገር አንድ ነገር ሆኖ ግን በሀገር ውስጥ ማን አለ? ሰው አለ። ሰው ደግሞ ውስጡ ራሱ ማንነቱን አሸንፎ ሲወጣ፣ ለመልካምነት ሲነሳሳ፣ ነገን ሲያስብ ለሱ ብቻ ሳይሆን አብሮት ላሉት ነገሮች፣ አብሮት ላሉት ሰዎች፣ ከእንስሳ ጭምር ሰብአዊነቱን፣ ርኅራሄውን፣ ፍቅሩን፣ ታጋሽነቱን ሲያጋባ በጣም ትልቅ ነገር ነው። እንዳልሽው እንግዲህ ሰሞኑን በተለይ ሀገራችን ላይ የምንመለከታቸው ነገሮች የሰሞኑ ብቻ ሳይሆን እንግዲህ ጊዜው ረዘም እያለ እየሄደ ህመማችንም እየጨመረ ለቅሷችንም እየበዛ ኢትዮጵያውያን መሆናችን ብቻ ሳይሆን እንደ ሰው ዘር ሰው የማያደርገውን ነገር ወይም ደግሞ ለሰው የማይገባን ነገር ሲደረግ እያየን እያደመጥን የተደረገውን ነገር ደግሞ አላግባብ በሆነ ማህበራዊ ሚዲያ አጠቃቀም ማየት ለማይገባቸው ከህፃናት ጨምሮ ከአዛውንት ጨምሮ ከቤተሰብ ጨምሮ ማየት ለማይገባቸው ሰዎች አላግባብ የሆነ የማህበራዊ ሚዲያ አጠቃቀምንም የምናይበት ጊዜ ነው ያለ ነው እና እንደ ሀገር ትልቅ ቁስል ላይ ነን።
በሌላ መልኩ ደግሞ ሲታይ ሀገራችን ተስፋ የምታደርግበትን የህዳሴን ግድብ ጉዳይ ዳር እያደረሰን መስመር እየያዘ ያለበትን ሁኔታ እያየን ነው። ግን ይህ የመድማቱ ጉዳይ ወደ ውስጥ የማሰባችንን ጉዳይ የበለጠ አጠናክረን እንድንቀጥል የሚያደርግ ነው። ስለዚህ መድማት እንደ ሀገር፣ መድማት እንደ ግለሰብ፣ መድማት እንደ ማህበረሰብ በጣም ከባድ ነው፣ ያማል። ምንድነው አንዳንድ ጊዜ በራስ ሲደርስና በሰው ሲደርስ ይለያያል። ምንድነው የጫማ ውስጥ ሚስማር ህመሙን የሚያውቀው ባለቤቱ ብቻ ነው፣ ጫማውን ያደረገው ሰው ብቻ ነው። ስለዚህ በአጠገባችን ባሉ ሰዎች ወይ ቤተሰቦቻችን ወይ ዘመዶቻችን አይድረስ እንጂ ራቅ ባለ ቁጥር ሀሳቡ ስሜቱ ይርቃል ማለት ግን አይደለም። እንደ ኢትዮጵያውያን ስናስብ፣ እንደ ሀገር፣ እንደ ሰው ዘር ስናስብ ሁሉም ቦታ ያለው ህመም የሁላችንም ነው። ሁሉም ቦታ ያለው ሀዘን የሁላችንም ሀዘን ነው። በተቃራኒው ደግሞ የተሻለችዋን ኢትዮጵያን የምንገነባ ከሆነ ከራሳችን ልንጀምር ይገባል ብለን እናስባለን እና እንደ ቅዳሜ ከሰዓት ዛሬ ለሀገራችን ሰላምን፣ ደስታን የምንመኝበት ይቅር የምንባባልበት ጊዜ እንዲሆንልን ቆም ብለን ማሰብ መጀመር ብቻ ሳይሆን የተጀመረውንም ቆም ብሎ የማሰብ ነገር በሃይማኖትም ይሁን በተያዘው አጽዋማትም ይሁን በእስልምናውም በክርስትናውም የተያዙት አጽዋማትንም ደግሞ በማሰብ በዚህ ቅዱስ ጊዜ በዚህ የተባረከ የአጽዋማቱ ወቅት ራሳችንን ማየት አለብን። ይሄ እንግዲህ ምንም አደራ የሚባልም አይደለም። ሁሉም ሰው በየቤቱ ሆኖ ይህን ነገር ሊያስተውለው ያስፈልጋል የሚል ሀሳብ አለ።
ያው ነው የነፍስ ዋጋው ስንት ነው ብለን ስንነሳ ሊተመን አይችልም። የሰው ልጅ የነፍስ ዋጋ ሊተመን አይችልም እና የሰው ልጅ ተኝቶ ነገ ብዙ ህልሞቹን ይዞ ነው የሚተኛው፣ እያብሰለሰለ ነው የሚተኛው። ብዙ ጊዜ ሰው በዛው በተኛበት ሲቀር ደግሞ ህልሙ ቀረ ማለት ነው እና የሰው ልጅ እንደተኛ መቅረት የለበትም። ሲጀምር በሀገሩ ነው መኖር የሚችለው አንድ ሰው መቼም ከሀገሩ ወጥቶ የትም መሄድ አይችልም እና ማንም ሰው ሞተ ማንም የኔነት ስሜት ሊሰማን ይገባል። ሩቅም ሆነን የትም ሆነን ቅድም ዮናስ እንዳለው ሚስማሩ የሚወጋው ሰውዬ ብቻ ሳይሆን የዛ ሰውዬ ሚስማር እኛንም ሊሰማን ይገባል እና ሁላችንም እንደ አንድ ማሰብ ካልቻለን፣ ሁላችንም መተባበር ካልቻለን ነገሮችን ማስተካከል አንችልም እና እንደ አንድ መስማት እንደ አንድ ማሰብ ስንችል ብዙ ነገሮችን ማስተካከል እንችላለን። ለሀገራችን ሰላም ሁላችንም የበኩላችንን አስተዋጽኦ እናድርግ ነው የምንለው። እንግዲህ
ኢትዮጵያ የምትባለው ሀገር አሁን ዛሬ እኛ ስንወለድ የመጣች አይደለችም። ትናንትና ነበረች፣ ዛሬ እኛ እናውቃታለን። እኛም ስናልፍ ደግሞ የልጅ ልጆቻችን የሚረከቧት ሀገር ናትና የትኛዋን ኢትዮጵያ ነው እኛ እያስቀመጥን ያለ ነው የሚለው ነገር ነው ሁሌ ትዝ የሚለኝ። በግላችን ሁላችንም የየራሳችን ኃላፊነት አለብን ሰላም እንዲከበር። ይሄ በጣም በቃ በትኩረት ሁላችንም ማሰብ ያለብን ነገር ነው ብዬ አስባለሁ። ሁላችንም ቆም ብለን እናስብበት አደራ እንላለን።
ሰላም ካልሆንን ደግሞ እኛ አሁን ቁጭ ብለን የምናወራውን ወሬ ላናወራ እንችላለን። ከዚህ ቀደም እያየን የፈራረሱ አገሮች እዚሁ ሀገራችንን መጥተው ጎዳና ላይ ሲለምኑ እያየን ከዛም ልንማር አልቻልንም። ይሄ ከፈጣሪ የመጣብን ወይም ደግሞ የተፈጥሮ አደጋ አይደለም፣ ሰው ሰራሽ በሰው በራሳችን እየመጣ ያለ ችግር ነው። እንግዲህ በየቦታው የምናያቸው ጦርነቶች፣ የሰው መገዳደል እና በጣም የሚያሳዝኑ ነገሮች እዚሁ ሀገራችን ላይ የሆኑ ነው። ያን እንዳይሆን አንደኛ እንጸልይ እንጸልይ ስንል ትዕዛዝ ማስተላለፍ አይደለም። ሁሉም ሰው አሁን ጸሎት ነው የሚያስፈልገው፣ ሰው ከፍቷል ምናምን ይላል። እስቲ ሁላችንም ወደ ራሳችን እንመለስና ይሄ መልእክት ከማስተላለፍ እናድርገው፣ በደንብ እናስብበት ለማለት ነው። እንግዲህ መግቢያችንንም በዚህ ያደረግነው። ቅዳሜን ከሰዓት በጣም ብዙ የተለያዩ ዝግጅቶች ይዟል። እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ፣ ደስ የሚል ጊዜ ከኛ ጋር ታሳልፋላችሁ።